ሰላም፣ እንዴት ናችሁ? ውድ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ተመልካቾቻችን፣ የሰዓቱን የቤተ እምነቱን መረጃዎች ይዘን ወደ እናንተ ቀርበናል። ተከታተሉን። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ ክልል የባሌ ጎባ ሙሉ ወንጌል አማኞች ቤተ ክርስቲያን 50ኛ የወርቅ ኢዮቤልዩ በዓል በደመቀ ሁኔታ ተከበረ። ሐምሌ 4 እስከ 6 2017 ዓ.ም ዘመን ተሻጋሪ የወንጌል የማዳን ኃይል በሚል መሪ ቃል የቤተ ክርስቲያኒቱ ምስረታ 50ኛ የወርቅ ኢዮቤልዩ ሲከበር አርብ ከሰዓት ጀምሮ እስከ ሐምሌ 6 2017 ዓ.ም በዓሉ ሲከበር የቤተ እምነቱ ምክትል ፕሬዝዳንት መጋቢ ለወየው ስንሻው ከአሜሪካ የተለያዩ ግዛቶች፣ ከአዲስ አበባ፣ ከአዳማ፣ ከሐዋሳ የመጡ ቀደምት የቤተ ክርስቲያኒቱ አባላትና አገልጋዮች ተገኝተዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ምክትል ፕሬዝዳንት የሆኑት መጋቢ ለወየው ስንሻው በበኩላቸው የጎባ ሙሉ ወንጌል ቤተ ክርስቲያን ከራሷ አልፏ በሀገርና በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሆኑ አገልጋዮችን አፍርታ ሰጥታናለች በማለት ካመሰገኑ በኋላ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ይህንም በዓል ልዩ ያደረገው የጎባ ሙሉ ወንጌል አማኞች ቤተ ክርስቲያን መሪዎች በዓሉን የጋራችን ስለሆነ አብረን ልናከብር ይገባል በማለት በከተማ ዋና የአስፓልት መንገድ ላይ የዘመሩ በዓሉ ወደሚከበርበት የጎባ ሙሉ ወንጌል ቤተ ክርስቲያን ቅጥር ግቢ አቅንተዋል። በበዓሉ ላይ በ1966 ዓ.ም ለመጀመሪያ ጊዜ ወንጌልን የሰበኩትና የወንጌላውያን አብያተ ክርስቲያናት ፕሬዝዳንት የሆኑት መጋቢ ጻዲቁ አብዶ እግዚአብሔርን ቃል አካፍለዋል። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልማት ኮሚሽን የማህበረሰብ ልማት ስልጠና ተሰጠ። ሐምሌ 3 2017 ዓ.ም በአዳማ ከተማ የአንድ ቀን የማህበረሰብ ልማት ስልጠና ላይ ከአዳማ ከተማ የእድር ማህበራት፣ ከተለያዩ የእምነት አባቶች፣ ከሰባት ቀበሌ የተውጣጡ የማህበረሰብ መሪዎችና መምህራን የተውጣጡ 60 ግለሰቦች ተሳታፊ ሆነዋል። የቤተ እምነቱ ልማት ኮሚሽን ምክትል ኮሚሽነር አቶ እምሩ ሙላቱ ስልጠናውን ሰጥተዋል። በተለያየ የማህበረሰብ ልማት ዘርፎች ማለትም የኢኮኖሚ አቅምን ማጎልበት፣ ማህበራዊ ደህንነት፣ የማህበረሰብ ልማት አቀራረብ፣ ትራንስፎርሜሽን ለውጥን ጨምሮ ውይይት አድርገዋል። በአንድ ማህበረሰብ ውስጥ ያሉ ችግሮችን ለመፍታትና የልማት ፕሮጀክቶችን ተግባራዊ ለማድረግ ሁለንተናዊ አገልግሎት አካሄድ እንደሚያስፈልግ አጽንኦት በመስጠት አስገንዝበዋል። የስልጠናው ዓላማ ተሳታፊዎች ማህበረሰባቸውን ለማገልገል፣ ልማት ለማምጣትና ትብብርና ፈጠራን ለማጎልበት፣ ማህበረሰቡን ተጠቃሚ ለማድረግ አስፈላጊውን እውቀትና ክህሎት ለማስታጠቅ እና የማህበረሰቡን ልማት የግለሰቦችና የህብረተሰቡን አጠቃላይ ህይወት ለማሻሻል ያለውን ጠቀሜታ መሆኑን አቶ እዮብ ውብሸት ለዝግጅት ክፍላችን ገልጸዋል። የስነ መለኮት ተማሪዎች የምረቃ ፕሮግራም ተካሄደ። በኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በሰሜን ምዕራብ አዲስ አበባና አካባቢው ክልል በጫንጮ ሙሉ ወንጌል አጥቢያ ቤተ ክርስቲያን አገልግሎት የሚሰጡ ቢሮዎች በመጠናቀቁና በኢትዮጵያ ሙሉ ወንጌል ሴሚናሪየም ስር በዲፕሎማ መርሃ ግብር ትምህርታቸውን ያጠናቀቁ በጫንጮ ሙሉ ወንጌል ስነ መለኮት የተማሩ 17 ተማሪዎች ተመርቀዋል። በዕለቱም የክልሉ ፕሬዝዳንት መጋቢ ሰለሞን በንቲ፣ መጋቢ ቀና ከሴሚናሪና መጋቢ ሽመልስ ጠጂ ከወጣቶችና ልጆች ክፍል የተገኙ ሲሆን መጋቢ ሰለሞን በንቲ የእግዚአብሔርን ቃል በማካፈል ከመጋቢ ሽመልስ ጠጂ ጋር ቢሮዎቹ ለእግዚአብሔር ክብር እንዲውል አሳልፈው ሰጥተዋል። መጋቢ ቀና የተማሪዎችን የምረቃ ፕሮግራም አከናውነዋል። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት በሰላም ግንባታ ላይ ከተለያዩ እምነት ተቋማት ጋር ውይይት አካሄደ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት በሰላም ግንባታ ላይ የአንድ ቀን ውይይት በኤልጌል ሆቴል አካሂደዋል። በውይይቱ ላይ ከወንጌላውያን አብያተ ክርስቲያናት መሪዎች፣ ከኦርቶዶክስ፣ ከሙስሊምና በካውንስሉ ስር ከሚገኙ የተለያዩ ወንጌላውያን አብያተ ክርስቲያናት መሪዎች ውይይቱን ተካፍለዋል። በዕለቱ ከሲቪል ሰርቪስ ኮሌጅ ዶክተር መሐመድ ስለ ሰላም ግንባታ የመወያያ ጽሑፍ አቅርበዋል። ተሳታፊዎችም ያለችን ሀገር አንድ ናት፣ በእምነት ሳንለያይ ሁላችንም በመተባበርና በመተጋገዝ ለሀገራችን ሰላም ግንባታ ትልቅ ስራ ለመስራት ቃል ገብተዋል። ውድ ተመልካቾቻችን፣ የሰዓቱ መረጃዎች ይህንን ይመስሉ ነበረ። Social media ዎቻችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በጌታ ፍቅር እንጠይቃለን።